የኔ አያቶች ቆቃ ይኖሩ ነበር።
ወደ ኋላ ሂደን እንጨቃጨቅ። ለምንድን ነው የምንጨቃጨቀው? ይሄ false narrative ነው።
እስካሁን ድረስ አንዲት ቅንጣት መሬት የለኝም።
አሁን የወራሪ የተወራሪ ነገር አድርገን ለምን እናየዋለን?
እንዲህ አይነት ኢፍትሐዊ የሆነ አሰራር ነው ትግሉን ያመጣው።
ወደ ታሪክ ክርክር ከሄደ መድረክ እንያዝና ማንን እንደፈጀ እንዴት እየፈጀ እንደመጣ ቁጭ ብለን መነጋገር እንችላለን።
ህገ መንግስት አለ ብዬ ነው የምነሳው። ይህ ህገ መንግስት ደደቢትም ረቀቀ፣ ምናልባት አዲስ አበባ በህገ መንግስት ኮሚሽንም ረቀቀ።
ይህስ ተመልሶ colonialism አይሆንም?
እንደነዚህ ያሉት ሲጠቀሙበት ሰፊው የኢትዮጵያ ሕዝብ ይጠቀምበታል ማለት አልቻልንም፣ አንችልም።
አርሶ አደር እንዳይፈናቀል መንግስት በህገ መንግስት ውስጥ ተጠንቅቆ ሊሆን ይችላል። ነገር ግን አርሶ አደር ሲፈናቀል ይታያል።
ይሄንን system ነው ወይ እሳቸው እየደገፉ ያሉት?
አንዳንዱን morally ለሰዎችም ጥንቃቄ እያረጉ አብረን ለመኖር እንደ ትግሉ
አሁን ያለው ትውልድ ተጠያቂ፣ ተወቃሽ፣ ተከሳሽ እና የበደል ተቀባይ የሚሆንበትን አንድ ተጨባጭ ምክንያት እስኪ ያስረዱ።
እቺ ውሻ ያላሰብኩትን ያላሰበችኝ አይነት ነገር እዛ ስሜት ውስጥ የሚከቱ ንግግሮች አሉ።
እንኳን የዛ ዘመን የአሁኑ ዘመን ራሱ ክሱ አይጠቅመንም።
መንግስት ሙሰኞች አስቸገሩኝ እያለ ነው። የሙስና ምንጩ ማን ነው?
ኦሮሞን እንደ አገር አስበው ነው ወይ?
ኦሮሞን እንደ አገር አስበ ነው ላለው
እዚህ ዓለም ላይ ማንነት ያሌለው መሬት አለ ወይ?
ሁለተኛ አቶ በቴ ያነሱት nations ቀጥታ ከመሬት ጋር አያይዞ ያስቀመጡት ነገር ትክክል አይመስለኝም።
ባሮ ቱምሳ ናቸው።
ውሸቱ ምኑ ላይ ነው? መሬት የብሔር ብሔረሰቦች አይደለችም ወይ?
ሀሳቤን challenge አድርግ እንጂ ለምን ትናገራለህ ምናምን ትክክል አይደለም። ሀገሬ ነው።
ታክሲ መሳፈር ፖለቲካ ነው፣ ዋጋውም ፖለቲካ ነው፣ ነዳጁም ፖለቲካ ነው።
ይሄንን ነው አገር አልባ አድርጎናል ብለን ትግል ያነሳንበት ዋናው።
ይህን thinking ከዚህ በፊትም ጃዋር ሲናገር ሰምቼዋለሁ።
ይሄንን እስከ መጨረሻ የምንታገለው ነው።
በእኔ ትውልድ ማፈሪያ እንጂ መኩሪያ አይደለም የአጀንዳ መወያየት።
ብሔር የለም፣ ብሔር አያስፈልግም፣ በብሔር መጠራት የለብንም የሚሉ ጭምር ለመሬት ሲሞቱ ሲዋደቁ ይሄ መሬት አለኝ ይሄ ርስት የኔ ነው እያሉ ነው የምናየው።
ኦሮሞ የኢትዮጵያ ባለቤት ነው፣ ኢትዮጵያዊ ነው። ይሄ definitely ምንም የሚያከራክር ጉዳይ አይደለም።
ይሄ ሀሳብ አይረባም እስከ ማለት ድረስ ማለት ይቻላል። ሰውየውን አትረባም ማለት ግን አይቻልም። ሰላም ጤና ይስጥልን ውድ የሻይ ቡና ፕሮግራም ተከታታዮች እንዴት ሰንብታችኋል? በተከታታይ እያደረግን ያለነው መሬትና ፖለቲካ በሚል ርዕስ ውይይታችን ዛሬም እንደ አዲስ ይቀጥላል ከቆመበት። አብራችሁን እስከ መጨረሻ እንደምትቆዩ ተስፋ አደርጋለሁኝ። በያላችሁበት እየተከራከራችሁም ሀሳብ እየተለዋወጣችሁም ከኛ ጋር እንድትቆዩ ምኞቴ ነው። ዝግጅቱ የሚቀርብላችሁ በገበያ ነው ቢዝነስ ፕሮሞሽን እና ኮሚዩኒኬሽንስ ከኢትዮጵያ ቴሌቪዥን ጋር በመተባበር ነው። መልካም ቆይታ።
አገሪቱ ለገባችበት አዘቅት ኢኮኖሚው እየወደቀ ከኑሮ ውድነታችን እናየዋለን። የኢትዮጵያ ኢኮኖሚ ከእለት ወደ እለት እየወደቀ ባለበት አገራችን በጦርነት በምትታመስበት ሁኔታ ውስጥ የችግሩ መፍትሄ ማን ነው መንስኤ አይደለም ብላችሁ ታስባላችሁ? በተለይ ከኦነግ የመጡት ወንድሜ ምናልባት አላቅም status ኣቸውን የፖለቲካ ፓርቲው
ስራ አመራር ውስጥ ይመስሉኛል። ችግር የለውም
አመራር ነኝ ብለዋል። አዳማ አንድ መሬት ይኖራቸዋል እና ምናልባት አምቦም ወይም አዲስ አበባ እሱን እያሰቡ እየመለሱ ከሆነ በጣም ተሳስተዋል ለማለት ነው። የፖለቲክ መንግስት አምኖ ሲዳማ ትናንት ክልል የሆነው ሲዳማ ሙስና አይደለም እንትን ያለው እንዲታሰር ተወስኗል። በዜና ሰምተናል። መንግስት ሙሰኞች አስቸገሩኝ እያለ ነው። የሙስና ምንጩ ማን ነው? መሬት አይደለም? ይሄንን ያፈጻጸም ችግር ነው። ስንት አመት ነው? 30 አመት ሙሉ ያፈጻጸም ኢህአዴግ ሲገመገም ያፈጻጸም ችግር ያፈጻጸም ጥልቅ የጥልቅ ጥልቅ ግምገማ እያሉ ከየት ነው የደረሱት? ያው ነው። ምንም ያመጡት የፈየዱት ነገር የለም። ስለዚህ እንደ ዜጋ ኢትዮጵያ ይሄ አንዱ ጥያቄ ነው። ሁለተኛ በኢትዮጵያ በእናንተ አስተሳሰብ በኢትዮጵያ ውስጥ ዜጎች ኢትዮጵያዊ ዜግነት የሚባል ነገር አለ ወይ? ኢትዮጵያውያን ዜጎች የዜግነት right አላቸው? አንድ ኢትዮጵያዊ ኢትዮጵያዊ ነኝ ብሎ በዜግነት የዜግነት right አለው ወይ ነው። ህገ መንግስቱ ይሄን መልሷል።
ቅድም እዚህ ጋር የነጻነት ፓርቲ ውሃ ፍለጋ በመስፋ በመሄድ ያው ወራሪ ለማለት የተጠቀመበት አማርኛ ይመስለኛል፣ ለእኔ የሚገባኝ ማለት ነው። ያው ውስጣዊ ስለሆነ ማን ነው መሬቱ ላይ የነበረው የሚለው ቢታይ ማለት እኔ እንግዲህ እነ ላጲሶ ጊሌቦ የታሪክ ተመራማሪ ናቸው።
ቆይ፣ ጠቅላላውን ከሆነ እኔ አንስቼዋለሁ።
አንተን አይደለም።
ጥያቄ አይ ጥያቄው አንስቼዋለሁ፣ እንዳንተ ሆኜ ጠይቄያለሁ።
መሬቱ ላይ ማን ነው የነበረው አዎ የሚለው ግን እሳቸውንም አሁን የጠየቁትን ሰውዬ መልሼ ልጠይቃቸው የምፈልገው የአፈጻጸም ችግር ስንል ህግ አለ፣ ህግ ወጥቷል።
ባትደግመው ጥሩ ነው።
የህግ ሰው ነው። ቅድምም የአፈጻጸም ችግር ከኔ ጋር ተስማሚ ስለተናገሩ ከፊት ያሉት ሰውዬ የአፈጻጸም ችግር ስንል system የሚባለው አካል አገር የያዘውን ቡድን ነው እየጠየቅን ያለ ነው እንጂ አገር ያልያዘው ቡድን አይደለም እዚህ ጋር ሊመልስ የሚችለው ብዬ አስባለሁ። እኔ ጥያቄ ስንጠይቅም በደንብ address ቢደረግ የሚለውን ለማለት ነው። ጨርሻለሁ።
የሀሳብ ፍጭት ስለሆነ የግድ ለመንግስት ብቻ አይደለም ጥያቄው የሚነሳው፣ ያለውን ህገ መንግስት እንዲቀጥል advocate ለሚያደርጉና ትክክል ነው ለሚሉትም ጭምር ስለሆነ እድል እንሰጣለን።
አንድ ጥያቄ ነው የምጠይቀው። ቅድም አቶ በቴ ሀሳብ ሲያነሱ ማለት ነው የመሬትን ጉዳይ የማንነት ጉዳይ አድርገው አስተሳስረው ሲያነሱ ከእስራኤል ጋር ምናምን ንጽጽር አቅርበው ነበረ። ይሄ ንጽጽር የሚሰራው እኔ የሚመስለኝ ኢትዮጵያን እንደ አንድ አስበን፣ ኢትዮጵያን እንደ አንድ ሀገር አስበን የኢትዮጵያን ሕዝብ ነው እንደ መሬት ባለቤት ከወሰድን ሊሰራ ይችላል። ግን ለአቶ በቴ የማቀርበው ጥያቄ ምንድን ነው? እርስዎ ይህንን ሀሳብ ከኦሮሚያ ጋር ከኦሮሞ ጋር አስተሳስረው ስላነሱት ኦሮሞን እንደ አገር አስበው ነው ወይ? ምክንያቱም ንጽጽሩ አይሰራም። እስራኤልን እንደ ሀገር ወስደን ከዛ ለኦሮሞ እንደ ማነጻጸሪያ አድርገን ስናቀርበው ትንሽ የሚሄድ ስላልመሰለኝ ነው እና እንደዛ አስበው ነው ወይ የሚል ጥያቄ ለማንሳት ነው።
ማንነት የሌለው መሬት እንደ state፣ እንደ nations እንደሚባለው አለ ወይ? አሁን ብዙ ጊዜ አስተያየት ሲሰጥ ማንነት ምናምን አያስፈልግም ምናምን የሚባል ነገር አለ። እዚህ ዓለም ላይ ማንነት የሌለው መሬት አለ ወይ? እንዲመልሱ።
መጀመሪያ አጠቃላይ ውይይታችን extra constitutional ይመስለኛል። በህገ መንግስቱ ውስጥ መቀፍደድ አይኖርብንም።
በፈለግከው አውራ።
እንደ ምሳሌ እሱን ደጋግመን እያነሳን እሱ ጋር contest ስላለንም ነው ይህን የምንነጋገረው።
ግድ አይደለም።
ሁለተኛ አቶ በቴ ያነሱት nations ቀጥታ ከመሬት ጋር አያይዞ ያስቀመጡት ነገር ትክክል አይመስለኝም። Nation define ም ሲደረግ territory የለውም and sovereignty የለውም። Nation በተፈጥሮ cross border ም ጭምር ነው። ሶማሌ is a nation፣ ኦሮሞ is a nation፣ አፋር is a nation፣ ግን border የላቸውም። ኤርትራ ውስጥ አለ፣ ጅቡቲ ውስጥ አለ፣ ኢትዮጵያ ውስጥ አለ። ሶማሌ ሞቃዲሾ ውስጥ አለ፣ ኢትዮጵያ ውስጥ አለ። And same, so nation exactly ከመሬት and ከ border ጋር ማያያዙ ትክክለኛ እኛን ለማሳሳት ብለው ካልሆነ ያውቁታል ብዬ ስለማስብ ነው። በመሰረታዊነት ሁሉም መሬቱ የኛ ወይም ደግሞ የኔ ስንል finally የምንፈልገው በ position ኑ የኔ ነው በሚለው finally ወደ need ስንተነትነው economic ነው። በዚህ እንተማመን። ከመሬቱ መጠቀም መቻልን ነው። ስለዚህ መመለስ ያለበት ሁሉም ዜጋ በ territory ውስጥ ያለ ሁሉም ዜጋ ከዚህ መሬት ላይ እንዴት በፍትሐዊነት መጠቀም የሚችል የአሰራር ስርዓት ነው የሚያስፈልገን። አርብቶ አደሩ በቡድን ተንቀሳቅሶ እንስሳውን የሚንከባከብበት ሰፋ ያለው መሬት ያስፈልገዋል። አርሶ አደሩ አርሶ የሚበላው የሚያመርትበት መሬት ይፈልጋል። ከአርሶ አደርነት ልውጣ ቢል ወደ ሌላ የ economic sector ሊቀይረው የሚችል መሬት ያስፈልገዋል። አይ መሬቱንም ትቼ ወደ ሌላ መዘዋወር እችላለሁ ቢል ሸጦ ወደ ሌላ economic sector መቀየር የሚያስፈልገው መሬት ያስፈልገዋል። የከተማው ነዋሪ ለመኖሪያ ቤት፣ ለንግድ የሚሆን፣ ለኢንቨስትመንት የሚሆን መሬት ያስፈልገዋል። ስለዚህ አንድ ወጥ የሆነ ህግ ለሁሉም ሁሉም የህብረተሰብ ክፍል ተመሳሳይ ህግ፣ ተመሳሳይ የመሬት ስሪት ማዋል አለብን የሚለው እሱ ነው ስህተቱ። በአጠቃላይ የመሬት ጉዳይ የህገ መንግስት ጉዳይ አድርገን ማስቀመጣችን ቅድም ተነስቷል፣ ስህተት ነው። የፖሊሲ issue መሆን ነው ያለበት ከህገ መንግስት በታች ካልሆነ በመሬት issue contesting የሆኑ View ዎች አሉን። ተቃራኒ የሚመስሉ፣ የማይታረቁ የሚመስሉ እይታዎች አሉንና ሁልጊዜ ህገ መንግስት እየቀያየርን ልንኖር ነው ማለት ነው። So ከህገ መንግስት በታች መሆን አለበት። በተመሳሳይ ሌሎችም issue ዎች ከህገ መንግስት መውጣት እንዳለባቸው በማመን ማለት ነው። በዚህ በኩል አንድ ጥያቄ ተነስቷል። ይሄ ወራሪ ምናምን የሚለው ነገር እናንተ ተጠቀሙት እንጂ መጠቀም አልፈልግም። እኔ ማንም ወራሪ አይደለም። ከአንድ ቦታ መስፋፋት፣ ከአንድ ቦታ ተነቅሎ ሌላ ቦታ መሄድ በአንድ territory ውስጥ እንደ ወራሪነት መቆጠር አለበት ብዬ ስለማላስብ so እኔም ያነሳሁት በዛ concept አይደለም። I think ሰዓታችን መካፈል ስላለብን ይህን እንዳስተላልፍ።
አመሰግናለሁ። ቅድም እዛ ጋር የተነሳ ጥያቄ ነበር። ማንነት የሌለው መሬት አለው የሚል ጥያቄ ተነስቷል። ሀገር፣ ህዝብ እና ብሔር እና ሌሎች የምንላቸውን geographically ወይም politically defined የተደረጉ እንጂ በተፈጥሮ ተሰፍተው የተቀመጡ ከጥንት ጀምሮ እስካሁን የነበሩ አይደለም። ኢትዮጵያ የምንላት ሀገር ዛሬ ያለችው ትናንት ምን ትመስል ነበረ? ኦሮሞ የምንለው አሁን ያለውን አካባቢ ድሮ ምን ነበረ? አሁን ምን ይመስላል? ወደፊት ምን ይመስላል የሚል። ስለዚህ እነዚህ ነገሮች ማንነትና ሀገር ሁለተኛ ከህዝብ ጋር እና ከሌሎች ነገሮች ጋር አቀላቅለን የምናያቸው ነገሮች አሉ። ስለዚህ ሀገር የምንለውን ነገር ያለ ሰው አይኖርም፣ ሀቅ ነው። እዚህ ጋር እንቀበለዋለን። ግን ይህንን ሀገር የምንለው ነገር ግን historically እየተቀያየረ የመጣ ነገር ነው። መንግስታት ሲቀያየሩ እንኳ ይህንን ሀገር የምንለው ነገር ስፋቱና እንትኑም እየተቀያየረ የመጣበት ሁኔታ ነው ያለው። ሌላ ማንሳት የምንፈልገው ነገር ምንድን ነው? ይህ መሬት የምንለው ነገር ወንድሜም እንዳነሳው ከህገ መንግስቱ በታች ሆኖ የፖሊሲ ጉዳይ ነው መሆን ያለበት። ችግሮቹ ከፖሊሲ ጋርና ከ administrative ጉዳዮች የተያያዙ ስለሆኑ ይህንን administrative actually ምንድነው ህገ መንግስቱ ጋር የተቀመጠ ነገር አለ። አምስት ነገሮችን አንስቷል ህገ መንግስቱ። መሬት ይላል መጀመሪያው ላይ ያስቀመጠው 43 ላይ የህዝብ የመንግስትና ይለዋል። መጀመሪያ አራት ነጥብ አስቀምጧል። ቀጥሎ የብሔር ብሔረሰቦችና ህዝቦች የማይሸጥ የማይለወጥ። ስለዚህ ለአምስት entity ዎች ነው የሰጠው ህገ መንግስቱ። እነዚህ አምስት entity ዎች ግን የህዝብና የመንግስት ይላል። ቀጥሎ የብሔር ብሔረሰቦች ህዝቦች። ስለዚህ conceptually abstract ለሆኑ ነገሮች ነው አሳልፎ የሰጠው ማለት ነው። ስለዚህ እነዚህ ነገሮች measure ማድረግ ለማንችላቸው ነገሮች አሳልፎ ስለሰጠው that's why መሬት ላይ ሲወርድ no ይህንን መሬት የኔ ነው፣ ይህን ያንተ ነው ወደሚለው ግጭቶች እየገባን ያለ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። መጀመሪያ ያው ሰለሞን በጣም ወዳጅ አድናቂ ነኝ። ግን አሁን ቅር ያለኝ ነገር አለ። ምክንያቱም አንተ መድረክ ነው እየመራ ያለው። መድረክ እየመራ ግን በሁለት ክርክሮች የአንደኛውን ደግፈ ሰፊ ማብራሪያ መስጠት እኔ ብዙም እንደ ተከራካሪ እንጂ እንደ መድረክ መሪ አላየውም እና ብዙ ጊዜ ያንተን ሀሳቦች በአንደኛው ላይ ተጽዕኖ እንዲፈጥሩ ባትጠቀም ጥሩ ነው።
ቆይ pause ላርግና ሰዓቶት pause አድርጌዋለሁ።
Okay፣ ያው የኔ የተሰማኝ ስሜት
ግልጽ አድርጌ አይ no፣ በደንብ ግልጽ መሆን አለበት። እንደዚህ ትክክል አይደለም። ፕሮግራሙን ስጀምር አሁን እንደገና ስጀምር አይደለም፣ ሻይ ቡና ሲጀመር አስረግጬ የተናገርኩት ነገር moderator ነኝ፣ at the same time ተሳታፊ ነኝ፣ ሀሳብ አለኝ። እኔ ኢትዮጵያዊ እኮ ነኝ። Just like you, I have the right የሆነ ሀሳብ ለመያዝ። ልክ የማይሆነው ያንተን ሀሳብ አፍኜ እኔ ብቻ ማወራ ከሆነ ልክ አይደለም። የዛኔ አናግረኝ። Side ለምን ትይዛለህ? ግን ድብና አድርጌ ይዛለሁ። ሀሳብ ስላለኝ ነው ሻይ ቡና ይኖረው። እኔ ጋዜጠኛ አይደለሁም። እዚህ ጋር ለእናንተ mic ላቀብል አይደለም የተቀመጥኩት። የጠራኋችሁ challenge እንድታደርጉኝ ነው። ያንን ካልፈቀድኩልህ ተከራከረኝ፣ ልክ አይደለም። ከዛ በተረፈ ግን ሀሳብ አለኝ፣ አቋም አለኝ። ምናልባትም ብዙ ዝም ያለውን ማህበረሰብ የሚወክል ሀሳብ አለኝ። ስለዚህ ሀሳቤን challenge አድርግ እንጂ ለምን ትናገራለህ ምናምን ትክክል አይደለም። ሀገሬ ነው። በዚህ አርምና ቀጥል።
እሺ።
ሌላውም እንደዛ ተመሳሳይ እንዳትቀጥሉ ነው።
አዎ፣ ያው እኔ እንግዲህ የመድረክ ባህሪ በማቀው ወይም በምረዳው ሚዛናዊ ሆኖ ምንም ሀሳብ ቢኖረውም ገለልተኛ ሆኖ የሚከራከሩትን እንዲያከራክር ነው ብዬ ስለማስብ ነው። አንተ
ነው አይደለም። አንተ የምታስበው ሳይሆን እውነቱን እኮ እየነገርኩ ነው። Pause አድርጌልሃለሁ። አሁንም አንተ የምታስበውን ተወው። ሌላ መድረክ ላይ ሊሆን ይችላል። እኔ እዚህ ቢዝነስ እየሰራሁ አይደለም፣ ጋዜጠኛም አይደለሁም። ሀሳብ ስላለኝ ማህበረሰቡ አማራጭ ሀሳቦች እንዲደርሰው ምክንያት ለመሆን ነው የተቀመጥኩት። ስለዚህ የጎደለ ሲኖር እገባለሁ ራሴ። እናንተ የምትሉትን ብቻ አዳምጬ ልንለያይ አይደለም እዚህ ጋር የተቀመጥኩት።
ስለዚህ ተለዋጭ ነህ።
እናንተ የማታነሱት ሀሳብ ሲኖር በደንብ አድርጌ አነሳለሁ። ከዛ Challenge ለማድረግ እድል ካልሰጠው ያኔ ተቃውመኝ።
መልካም እሺ። እኔ እንኳን ያው እንትኑም ጭምር ነው ሰዓቱም ጭምር በጣም ረጅም ሰዓት።
ግድ የለም፣ የራስ ሀሳብ ላይ ቀጥል።
Okay እሺ። እንደዚህ አይነት ተጽዕኖም ባይኖር ጥሩ ነው። ለማንኛውም እኔ ቅድም እንደተናገርኩት አንደኛ በጣም የሚገርመኝ ነገር ሁል ጊዜ አለ። ህገ መንግስት ሲነሳ እኛ አልተወከልንም። አሁንም የመሬት ጉዳይ ሲነሳ ከህገ መንግስቱ ጋር ተያይዞ ሽፍቶች አወጡት ምናምን የሚባል ነገር አለ። ነገም ህገ መንግስት ይውጣ ቢባል ወይ ቢሻሻል አንድ ህዝብ እንዳለ አይገባም። ያው የሆነ አካል እንደሚወከል ግልጽ ነው። አሁን ጭምር ህገ መንግስቱን ያረቀቁ ሰዎች ስልጣን ላይ ቁጭ ብለው እያሉ የአንድ ቡድን አድርጎ ማየት ብዙሀን የብዙ ተቀባይነቱን የሚያሳንስ ነገር ይመስለኛል። ስለዚህ ይህ ትክክል አይመስለኝም። ህገ መንግስቱን መተቸት፣ ህገ መንግስቱን ማሻሻል ግን ተገቢ ነው። ዞሮ ዞሮ ወደ መሬቱ ከብሔር ጋር ተያይዞ ያለው ነገር ለእኔ እስከሚገባኝ ድረስ መሬት ባለቤት አለው ብለናል። ባለቤቶቹ ደግሞ ያሉት የነበሩት፣ ያለሙት፣ የጠበቁት፣ በተፈጥሮ ያገኙት ህዝቦች የመጀመሪያ ተጠቃሚዎች ናቸው። ስለዚህ እነዛ ሰዎች የመሬቱ ቅድሚያ ባለቤት ናቸው። እነሱ ዋነኛ ባለቤቱ ነው ብሔር ብሔረሰቦቹ። ከዛ በኋላ ደግሞ መንግስትና ሌሎች አልሚዎችም ሆነ ሌሎች ነገሮች፣ ሌሎች አካላት መሬትን መጠቀም እንደሚችሉ ህገ መንግስቱ አስቀምጧል። ስለዚህ ብሔር ብሔረሰቦች ማለቱ እንዲሁ ዝም ብሎ ብሔርን ከመጥላት ካልመጣ በስተቀር በመሬት ያለው ተጨባጭ ሁኔታ ብሔር የለም፣ ብሔር አያስፈልግም፣ በብሔር መጠራት የለብንም የሚሉ ጭምር ለመሬት ሲሞቱ ሲዋደቁ ይሄ መሬት አለኝ፣ ይሄ ርስት የኔ ነው እያሉ ነው የምናየው። ስለዚህ ውሸቱ ምኑ ላይ ነው? መሬት የብሔር ብሔረሰቦች አይደለችም ወይ? እያንዳንዱ ሰው ባለበት አካባቢ የእሱ ርስት አይደለም ወይ ያ ቦታ? ስለዚህ እዛ አካባቢ ነዋሪ የሆነው የአካባቢው አንድ ቋንቋ የሚናገር ሊሆን ይችላል፣ አንድ ዝምድና ያለው ወይ አንድ አይነት ህዝብ ሊሆን ይችላል። ያ መሬት የእሱ ነው። ሌላው ከሌላ ቦታ የሚመጣው አልሚ ነው የሚሆነው ወይም ነዋሪ ሆኖ ደግሞ የሚያገኘው ነው። በተጨባጭም ያለው ይሄ ነው። አሁን ትልቁ ችግር ያለው እኔ እስከሚገባኝ ድረስ ህገ መንግስቱን በአግባቡ አለመተርጎም ነው። ይህን እኛም የምንቃወመው ነው። ህገ መንግስቱ አልተተረጎመም። ገበሬዎች፣ ነባር የመሬቱ ባለቤቶች እየተፈናቀሉ ነው ያለው። ይሄ ያስማማናል። ቅድም እንዳልኩትም ገበሬዎች በማይሆን ራሳቸውን በማያኖሩበት ካሳ መሬታቸውን እየተቀሙ መንግስት ደግሞ ከነሱ በብዙ እጥፍ ተጠቃሚ እየሆነ ነው ያለው። ይህንን በመሬት ላይ ያለውን እውነት መቀበል ይኖርብናል። እንቀበላለን። ትክክልም ነው፣ የምንታገልበት ነው። ስለዚህ ከዚህ ጋር ተያይዞ እውነቱ ነገር ግን እያንዳንዱ ቅድምም ወንድሜ እንዳለው ለምንድን ነው ለወልቃይት የሚሞተው? ለምንድን ነው ለራያ የሚሞተው? ለምንድን ነው ለሌላው የሚሞተው? መሬት ፍለጋ አይደል እንዴ? ርስት ፍለጋ አይደል እንዴ? በሁለቱም ወገን ያሉት ይሄን አይደል እንዴ የሚፈልጉት? ስለዚህ ይሄ መሬት የወለጋውም ከሆነ የሀረሩም ከሆነ ምን አማራና ትግሬን አጣላው? እና ይህንን እውነት መቀበልና በትክክለኛው ደግሞ በአፈጻጸም ላይ እየታየ ያለውን በጣም ጉልህ የሆነ ህዝባችንን ያማረረ አፈጻጸም ሁላችንም ብንቃወም ይሻላል። የሀሳብ ልዩነት መኖሩ ምንም ጥያቄ የለውም፣ ተገቢ ነው። ስለዚህ አንደኛው ይህንን ለማንሳት ፈልጌ ነው። መሬትን ለፖለቲካ ዓላማ የመጠቀሙ ነገርም ያው ቀደም ብሎም ተጠቅሷል። እሱንም ደግፈው ነው። ሰዓቴ ካለቀሽ ያው እኛ ግን እንደሚመስለኝ አንድ ሀሳብ ያለው ሁለት ሰዎች ነን። ስለዚህ ይህ ሁሉ ህዝብ ተናግሮ በዚህ ሰዓት መወሰኑ
እናንተን በጣም አመሰግናለሁ። ምክንያቱም የቀሩት ሀሳብ የፈሩ ናቸው። እዚህ ለህዝቡ በግልጽ ነው የምናገረው። ቢያንስ እናንተ ደፈር ብላችሁ ሀሳባችሁን defend ለማድረግ እዚህ በመገኘታችሁ አክብሮት አለኝ። ለቀሩት ደግሞ ጥያቄ አለኝ። መቼ ነው ማብራሪያ የሚሰጡት? ምርጫ ሲደርስ ብቻ ግርግር ብለህ ምናምን ከዛ የአንድ ሰሞን issue መሆን የለበትም። ይሄ መሰረታዊና ምናልባትም ከ60ዎቹ ጀምሮ ባለው ፖለቲካ ውስጥ የእርስ በርስ መገዳደላችን ዋነኛ ምክንያት አድርጌ ነው እኔ የማስበውና ስለመጣችሁ እናመሰግናለን። ጥያቄ ካበዛንባችሁ ይቅርታ ጠይቃለሁ።
እኔ ጥያቄ መብዛቱን አልጠላውም፣ ግን ጊዜ ማጠሩ ነው። ብዙ ጥያቄ ከጠየቃችሁ ለዛ optimum የሆነ ሰዓት ብትሰጡን ጥሩ ነው። ብሔር በመሬት አይገለጥም፣ በ territory አይገለጥም የሚለው concept በደንብ ብሔርን definition በደንብ እንትን ማለት ያስፈልጋል። ቋንቋ፣ ስነ ልቦና፣ ደማዊ ትስስር እና የጋራ የሆነ አብሮ ለዘመናት የኖረ ከባቢ ያለው ነው። እና ወንድሜ ከዛ ያነሳው ኦሮሞ ኬንያ ውስጥ አለ፣ አፋር ሶስት ቦታ ተከፍለዋል። ስለዚህ ብሔር አፋር አገር የለውም። እሱ እኮ ነው ክርክራችን። ይሄ imperial system colonial system ያመጣው ጣጣ ነው። ከዛ በፊት አፋር የራሱ ግዛት ነበረው፣ ኦሮሞ የራሱ ግዛት ነበረው፣ ሶማሌም እንደዛው። ነገር ግን colonialist ኦቹ ሲቀራመቱት የአፍሪካን ቀንድ ምኒልክም የድርሻዬን ልውሰድ ብሎ ጦር ሲያዘምት ኦሮሞ ለሁለት ተከፈለ፣ ሶማሌ ሶስት ቦታ ተከፈለ፣ አራት ቦታ እንደዚህ። ይሄንን ነው አገር አልባ አድርጎናል ብለን ትግል ያነሳንበት ዋናው የኦሮሞ nationalism መነሻው፣ የሌሎችም nationalist ኦች መነሻ በወራሪዎች በኃይል የተደፈጠጠው ማንነትና የተቀሙትን የሀገር ባለቤትነት መልሶ ለማግኘት ነው። Nationalism ከዚህ የተለየ አይደለም። አንድ ብሔር የራሱ ሀገር አለው፣ ሊኖረው ይገባል የሚል ነው። በዛም ከዛ ላነሳልኝ ወንድሜ ኦሮሞን እንደ አገር አስበ ነው ላለው፣ አዎ ኦሮሞ ሀገር ነበር። በኃይል ነው ሀገር ማንነቱን ያጣው። በገዳ system የሚተዳደር በአፍሪካ ቀንድ ትልቅ ማህበረሰብ ነበር። ስለዚህ ከኢትዮጵያ ወይንም ከአቢሲኒያ ከሚባለው የሰሜኑ ክፍል ጋር በጉርብትና ሲኖር ነበር። በኃይል ግን በወረራ በተናገርኩት የታሪክ ወቅት አፍሪካን የመቀራመት የ colonial order በነበረበት ሰዓት ኦሮሞም ሌሎችም የደቡብ ህዝቦች ለአቢሲኒያ ስርዓት ገባር እንዲሆኑ፣ መሬታቸውንም እንዲያጡ፣ ሶስት አራት ቦታም እንዲከፈሉ፣ የራሳቸው ብሔረ ግዛት እንዲያጡ ተደርጓል። ከዛ ነው ትግሉ የተነሳው። የዛን ጊዜ resistance ነው። መሬት ላራሹ የኛ ድርጅት መስራች የነበሩት የያኔው የፍንፍኔ ዩኒቨርሲቲ ተማሪዎች ህብረት መሪ ባሮ ቱምሳ ናቸው። ለመጀመሪያ ጊዜ የተማሪ መፈክር ሆኖ ሰልፍ የተወጣበት መሬት ለአራሹ ሲባል ያንዳንዱ ዜጋ በከተማ የሚኖር መሬት የለውም ለማለት አይደለም። በዛን ዘመን የነበረው ስርዓት ግን አንድ ሰው ከዚህ ከፍንፍኔ አንስቶ እስከ ጅማ ድረስ እነ ስለሺ መስፍን ስለሺ የሚባሉ ይሄንን መሀል ያለውን በሙሉ አንድ ሁለት ዞን የሚሆነውን በሙሉ በአንድ ግለሰብ የተያዘበት፣ ጭሰኛ ደግሞ በራሱ መሬት አርሶ ለፍቶ ለሚገብርለት ስርዓት አንድ ስድስተኛ ከዛም በታች በአይነትም እየገበረ ሰርቶም አገልግሎም የሚያመጣለት ስለነበረ ገበሬው አራሹ የራሱ መሬት ነው፣ የራሱ አራሹ የራሱን መሬት ባለቤት መሆን አለበት ነው እንጂ ሌሎች መሬት አይኖራቸው ለማለት አይደለም። መሬት የሁሉም ዜጋ፣ አዎ የሁሉም ዜጋ ነው። ነገር ግን ክልላዊ ባለቤትነት የሚባል ነገር አለ። ኦሮሞ በፍንፍኔ ላይ የባለቤትነት ጥያቄ ሲያነሳ ሰለሞን አሁን በሚኖርበት ወይም ገዝቶ ወይንም ተመድቦለት ተሰጥቶት በሚኖረው መሬት ይፈናቀል ማለት አይደለም። ብሔራዊ ክልላዊ መንግስት ይላል ህገ መንግስቱ። አማራ ብሔራዊ ክልላዊ መንግስት፣ ኦሮሚያ ብሔራዊ ክልላዊ መንግስት፣ ትግራይ ክልል፣ እነዛ ብሔሮች የዛ አካባቢ ባለቤቶች ናቸው። ይሄ ኢትዮጵያ የሚባለው system ባለፈውም የተናገርኩት የአንድ ብሔር ውቅር አይደለም። የብዙ ብሔሮች either በወረራ በሰሜኑ ደግሞ በ willingness ም ሊሆን ይችላል የተጋመዱበት ሁኔታ ነው። ይሄን ብሔሮች የራሳቸውን ነፃ እድል በራሳቸው የመወሰን መብት ማግኘት አለባቸው ነው። ይሄንን እስከ መጨረሻ የምንታገለው ነው። ስለዚህ Jewish እስራኤል የሚባለው የነገድ ስም ነው። ነገዱ አገር አለው። Scottish የሚባለው የነገድ ስም ነው። Scottish አገር አለው፣ ስኮትላንድ የሚባል። English England የሚባለው Anglo Saxon አንድ የነገድ ስም ነው። ጀርመን በተመሳሳይ መሄድ እንችላለን።
ለእኛ አገር የተፈጠረ ችግር ብቻም አይደለም። Nation state ሲሆን ግን አንድ ብሔር የራሱ አገር
2 ደቂቃ ልጨምርሎት እንዲጨርሱ፣ አምስቱ አልቋል።
እሺ፣ የምንሟሟተው እዚህ ጋር የተነሳው እኔ master plan ኑን ተቃውሜ አስፋልት ላይ እጄን አቃምሬ ወጥቼ ተሰብሬ በክራንች ስሄድ የነበርኩ ሰው ነኝ። እስካሁን ድረስ አንዲት ቅንጣት መሬት የለኝም። ከአምቦም አሉ፣ ከፍንፍኔም ከአዳማም በክራይ ቤት ነው የምኖረው። የምታገለው የኔ ህዝብ በታሪክ አጋጣሚ ከመሬቱ ከራሱ ማንነቱ ተፈናቅሏል ብዬ ነው። መፈናቀሉ አሁንም ስብስ በ master plan ስም ነው ወደ ፖለቲካም የገባሁት። የኔ አያቶች ቆቃ ይኖሩ ነበር። ጂሌ የሚባል ጎሳ ከቱለማ አንዱ የሆነ ከቆቃ አንነሳም ሲባል ውሃ ተገድቦ ነው ህዝብ እንዲያልቅ የተደረገው። ዛሬ ፍንፍኔ ለመጀመሪያ ጊዜ ያገኘችው መብራት በእኔ ዘመዶች ሞት የተገኘ መብራት ነው በአካባቢው እና ወደ 40,000 የሚጠጋ የጂሌ የኔ ጎሳ አባላት ሞቷል። ለምን? ከመሬቱ አንፈናቀልም ብሎ። ስለዚህ እናንተ የመሬት ባለቤት ዜጎች ይሁኑ ሲባል እኔ ከዛ አንጻር እንጂ ራሴ ከአምቦ ከምን የወሰድኩት የቀራመጥኩት ቦታ ኖሮ ለዛ ዋስትና አይደለም የሚከራከረው። ግን አጽማቸው እስከ ዛሬ ድረስ የኔ ዘመድ አዝማድ ቆቃ አንድ ቀን ልክ እስራኤል አንድ ቀን መንግስታችን ይመለሳል እንደሚል ቆቃችንን ላይ እንመለሳለን የሚሉ የጥንት ታሪካቸውንና memory ያቸውን ሲያጋሩኝ ያደግኩ አያቶቼ አሉ። እና እንዲህ አይነት ኢፍትሐዊ የሆነ አሰራር ነው ትግሉን ያመጣው። ዜጎች መብት አላቸው። የዜግነት መብት በህገ መንግስቱ ተደንግጓል። በእኛም እምነት ዜጎች መብት ማሳጣት አይደለም። ነገር ግን ዜግነት በኢትዮጵያ በፌዴራል ስርዓት ውስጥ ሁለት እርከን አለው። ሀገራዊ ዜግነት አለ፣ ብሔራዊ ዜግነት አለ፣ ክልላዊ ዜግነት። ስለዚህ ክልል በራሱ
እንግዲህ ብዙ ሀሳቦች ተነስቷል። እኛም ያነሳናቸው ነጥቦች አሉ፣ comment ተደርጎባቸዋል። ህገ መንግስት፣ okay፣ ህገ መንግስት ብዙ ጊዜ ተደጋግሞ ለምን ተነሳ የሚል ሀሳብም አለ። አንድ ሀገር ራሱ የሚመራበት አንድ ስርዓት አለው። ያ ስርዓት govern የሚደረገው ወይም የሚገዛው የህጎች ሁሉ የበላይ በሆነ ህገ መንግስት ነው እና ያ ህገ መንግስት የአገሪቱ socio economic system ምን እንደሆነ ያንጸባርቃል። ካፒታሊዝም ይበለው፣ ሶሻሊዝም ይበለው፣ ኮሚኒዝም ለዜጎች ተጠቃሚ ናቸው አይደሉም፣ መሬትን ወይም ሌላም ሌላም economical ሁኔታን ስንመለከት ስንል ስርዓቱ ያስተናግዳል አያስተናግድም የሚለውን ለማለት ነው የገባ ነው እንጂ ህገ መንግስት ይሄ አንቀጽ ይጨመር ይቀነስ ለሚል አይደለም። በሀገራችን እንግዲህ እንደምናየው በአንድ በኩል በተግባር ከሶሻሊዝም ይመስላል፣ በ theory ካፒታሊዝም ይመስላል። ይህንን ወጥ ቢሆን ያመቻል፣ መንገዱ የጸዳ ይሆናል ለማለት ያህል ነው። ሌላው ተጠቃሚ ማን ነው? አሁን በአሁኑ ጊዜ የኢትዮጵያን ኢኮኖሚ የመሬትን ጉዳይ በሚለው ላይ ስንመጣ ተደጋግሞ ተገልጿል። ቀደም ሲል መሬትን ፊውዳሊዝም እንደገና እንዳያንሰራራ መሬት የግል ንብረት ሲሆን ሽጦ ለውጦ ለመጠቀም ሲፈልጉ የተተወ system ተመልሶ ህይወት እንዳይዘራ ተብሎ ነበር። አሁን ግን ፊውዳሊዝም ሳይሆን monopoly capitalism አይነት ባለሀብቶች መሬት ይጠቀማሉ። ከባለሀብቶቹ ጋር በተለያየ እንደው ቅድም ደላላ ምናምን የተባለ ነገርም አለ፣ የፖለቲካ area የተባለ ነገርም አለ። እንደነዚህ ያሉት ሲጠቀሙበት ሰፊው የኢትዮጵያ ሕዝብ ይጠቀምበታል ማለት አልቻልንም፣ አንችልምም። ስርዓቱም ወጣ አድርጎ አላሳየም። በዚህ በብሔር ጉዳይ የተባለው እንግዲህ በኢትዮጵያ ውስጥ ብሔር ብሔረሰብ አሁን ሰሞኑን የተፈጠረ አይደለም፣ ወር ማንም ጠፍጥፎ የፈጠረው አይደለም። ሰማይና ምድር ሲፈጠር የተፈጠረው ማለት ይቻላል። ምናልባት የጀመረበትን ቀን የሚያውቅ ሰው ካለ ግልጽ ቢያደርግ እንጂ የነበሩ ያሉ የሚኖሩ በተለያየ ብሔር ብሔረሰብ ሊያሰኙ የሚችሉ ተፈጥሯዊ ባህሪዎችን አሟልቶ የተቀመጡ ሰዎች ናቸው። እነዚህ በተለያየ አቅጣጫ ነው፣ አንድ ሰፈር አይደለም ያሉት። በያሉበት ኢኮኖሚያዊ፣ ፖለቲካዊና social ማህበራዊ እሴት የማሳደግ የመኖር መብት የተጠበቀ ነው። ይህንን recognize ማድረግ ፈልጎ ነው ህገ መንግስት እንደዚህ ያለው። በራሳቸው አካባቢ እድገትን ብልጽግናን ማፋጠን መቻል አለባቸው። ራሳቸውን የራሳቸው አካባቢ ማልማት መቻል አለባቸው። እዛ ሆኖ ማልማት መቻል አለባቸው ማለት ነው። ይሄ ሲባል ግን ሌሎች እነሱ ጋር አይገቡ፣ እነሱን ከዛ አይወጡ ማለት አይደለም። እንኳን እንደነዚህ ያለ የአጎራባች እርስ በርስ መለዋወጥ ከቱርክም ከፓኪስታንም እዚህ ኢትዮጵያ ውስጥ መጥቶ የመስራት ከዚህ ወደዛ መሄድ ነገር አለ። ይሄንን እንደ ትልቅ ገደብ እንደተፈጠረ ድንበር እንደተተከለ ተደርጎ መታየትም የለበትም። ነገር ግን መብታቸው መጠበቅ መቻል አለበት። በኢትዮጵያዊነትም ደግሞ የሚካካድ ነገር የለም። ሉዓላዊነት አንድ ችግር ተነሳ ወይ ጦርነት በድንበር አካባቢ ተከሰተ ሲባል መጀመሪያ ቀድሞ ጠመንጃ ይዞ ሄዶ ዳር ድንበርን አስከብሮ ሉዓላዊነታቸውን አረጋግጠን የምንመለስ ሰዎች ነን። ይሄ እስከሆነ ድረስ በዚህ ላይ የምነሳ ተደጋግሞ የምነሳ ጥያቄ እኔ አግባብነት አለው ብዬ ለማለት አልደፍርም። በቀድሞ ጊዜ 66 መሬት አዋጅ ከመታወጁ በፊት መሬት ለአራሹ ሲባል የከተማውና የሌላውን የሚል ሀሳብ ነበረ የተነሳው። በአብዛኛው በዛን ጊዜ በአብዛኛው 85% ነው የሚባለው የኢትዮጵያ ሕዝብ በግብርና ነው የሚተዳደረው። 15% የምናቅ የሚረገጥ አይደለም። ነገር ግን economically ም socially ም politically ም ያ ጎትቶ ይዞ ይሄዳል። እሱ መልስ ካገኘ automatically ይመለሳል እንደማለት ታስቦ የነበረ በወቅቱ የነበሩ ሰዎች እንደዛ ሲገልጹ በተለያየ አጋጣሚ ስለተሰማ ነው። እንደተባለውም ወዲያውኑ የገጠር መሬት ከታወጀ በኋላ የካቲት ገጠር መሬት ታወጀ፣ ሐምሌ የከተማ ቦታ ታወጀ። እንግዲህ አቶ ሰሎሞን አንድ እስካሁን ድረስ ባየሁት 20 ደቂቃ የተናገሩ ሰዎች እንዳሉ አውቃለሁ።
ሰዓት አለቀ።
Alright እንግዲህ
እሺ ይጨርሱ። 2 ደቂቃ አልጨምርሎት፣ ችግር የለም። ፍትሃዊ ለመሆን ይጨርሱ፣ ይጨርሱ።
ይሄ ስለሆነ የዛን ጊዜ ስርዓት እስካሁን ድረስ ላለው ሁኔታ ችግር እንደፈጠረ ተቆጥሮ የሚመለከታቸው አካላት ለዜጎች መሬትን ለኢትዮጵያ ዜጎች በግል በንብረትነት የመጠቀምን ሁኔታ መንፈጋቸው ትክክል እንዳይደለ ሁላችንም በየመድረኩ የምንገልጸው ነው። በየፖለቲካ ፕሮግራሞቻችንም ይህንን ቀርጸን እያራመድን ነው ያለ ነው። መሬት ለወደፊቱ recommend የምናደርገው ምንድን ነው? የእያንዳንዱ ዜጋ ሀብት እስከሆነ ድረስ መኖሪያው የሚሆን የተወሰነ በመጠን በጥናት ተዘጋጅቶ የተወሰነ መሬት ለልጅ ልጅ የሚያስተላልፈው ኖሮ ሽጦ ለውጦ ምናልባት ፊውዳሊዝም ያመጣል እንዳይባል ደንብና መመሪያ ወጥቶ መቆጣጠር እንደሚቻል ማሰብ ይኖርብናል ብዬ አስባለሁ። ሌላው የዜግነት መብት አለ ወይ ያሉት ከወዲያ በኩል እንደ ቅድምም ብያለሁ፣ ጦርነት ወይም አንድ ችግር በሀገሪቱ ላይ ሲነሳ ዜግነት መብት የሰፊው ሕዝብ ነው፣ የገበሬው እና የታችኛው ይሄ መሬት የተከለከለው ፊውዳሊዝም ወይም ካፒታሊዝም monopoly ደረጃ ለማስካሄድ የሚያራምዱ ሳይሆኑ የታችኞች ናቸው። ዜጋ ተብሎ ወዲያውኑ ጠመንጃ ተሸክሞ እንዲሄዱ የሚደረገው እና ዜግነት እዛ አካባቢ በጎልቶ በሚታወቅ ወይም በሚታይ ሁኔታ አለ። በኢኮኖሚ ጥቅም ላይ በዜግነት መጠቀም በሚገባቸው ሁኔታዎች ላይ አለ ማለት አልችልም። በጦርነት በችግር ጊዜ ግን አዎ አለ፣ ይገደዳሉ እንደ ዜጋ።
እኔ እሳቸው የኦነጉ ተወካይ ባነሱት ጉዳይ ላይ ትንሽ ብናገር ደስ ይለኛል።
ኦሮሚያ ክልል ውስጥ ያሉ የሌሎች ብሔር ተወላጆች ኦሮሞዎች ናቸው የሚል ወይም አዲስ አበባ ውስጥ ያለ ኢትዮጵያዊ ኦሮሞ ነው ወይም ኦሮማዊ ነው የሚል thinking አለ። ይህን thinking ከዚህ በፊትም ጃዋር ሲናገር ሰምቼዋለሁ። እና ሰውየው አዲስ አበባ ውስጥ የሚኖር ኢትዮጵያዊ ኢትዮጵያዊነቱን ጥሎ ኦሮሚያዊ የሚሆንበት ምን አይነት ተጨባጭ ምክንያት ቢኖር ነው? አንድ እሱ ነው። ሁለተኛው colonialism ን እኛ አልፈጠርነው። Colonialism የታሪክ አደጋ ነው። ያን የታሪክ አደጋ ወደ ኋላ ሄደን መቀልበስ የምንችለው አዲስ system በመፍጠር አይደለም። እኛ አፍሪካን አንድ ለማድረግ ሁላችንም አፍሪካውያን አንድ ላይ መስራት አለብን የሚል አዲስ ፍልስፍና AU አስቀምጦ አገሮች ለዛ እየሰሩ ባሉበት ሁኔታ እንደገና ይሄንን ያንን የ colonialism ን curse ለመቀልበስ የሚለው ነገር ምን ያህል ተጨባጭ ነው? ኬንያስ ትፈቅዳለች ወይ? ኤርትራ ያለውን አፋርስ የኤርትራ አፋር ወደ ኢትዮጵያ እንዲመጣ ወይም ኢትዮጵያ ውስጥ ያለው አፋር ወደ ኤርትራ እንዲሄድ የሚፈቅድ አካል አለ ወይ? Practical ነው ወይ? ይሄ የሚሆን አይደለም። ሌላው ኦሮሞዎች ለምሳሌ በአጼ በካፋ ዘመን እስከ ጎንደር ድረስ ኦሮሞዎች ሄደው እንደነበረ ይታወቃል። ያ ደግሞ ተቀለበሰ። አሁን የወራሪ የተወራሪ ነገር አድርገን ለምን እናየዋለን? በአንድ ወቅት የታሪክ አደጋ የታሪክ ነገሮች የተለያየ ነገር ይፈጥራሉ። የዛሬ 100 ዓመት ወይም ከ100 ዓመት በፊት አንድ ንጉስ በሰራው የራሱ የፖሊሲ የግዛት ማስፋፋት ምን በለው፣ አገር የማቅናት ምን በለው፣ ወይም ሃይማኖት የማስፋፋት የተለያዩ ምክንያቶች ሊኖሩ ይችላሉ። አሁን ያለው ትውልድ ተጠያቂ፣ ተወቃሽ፣ ተከሳሽ እና የበደል ተቀባይ የሚሆንበትን አንድ ተጨባጭ ምክንያት እስኪ ያስረዱኝ። ዛሬ አዲስ አበባና አዲስ አበባ አካባቢ 10,000 ብር የቤት እንትን የልማት ክፈሉ ተብሎ በሳምንቱ ቤታቸው የሚፈርስ ሰዎች ነው እያየን ያለ ነው። ብሔራቸው ተለይቶ ማንነታቸው ከታወቀ በኋላ ይሄንን system ነው ወይ እሳቸው እየደገፉ ያሉት? ይሄን ጥያቄ ቢመልሱልኝ ደስ ይለኛል።
ለኦነግ ተወካይ ለአቶ በቴ ነው የምጠይቀው። ይህ የመሬት ጉዳይ አሁን እሳቸው በሚሉት ምናልባት ቃል በቃል ከተናገሩት እንታገለዋለን ብለዋል። ይህስ ተመልሶ colonialism አይሆንም? ተመልሶ እንደገና እነሱም ይህን ለማስተካከል ሲባል ያልተገባ ነገር ሊገባ አይደለም ወይ? አመሰግናለሁ።
እኔ ወንድሜ ፖለቲካ የማይነካው የለም ስላሉ ፖለቲካ የማይነካው ትራንስፖርትም ፖለቲካ ነው። ይሄ ብዙ ማህበረሰባችን ላይ ትኩረት ላይሰጠው ይችላል። ታክሲ መሳፈር ፖለቲካ ነው። ዋጋውም ፖለቲካ ነው፣ ነዳጁም ፖለቲካ ነው። ምን ማለት ነው? መንግስታዊ መዋቅር ነው። የመንግስት አባት የፖለቲካ ድርጅት ነው አይደለ? እሱ አይደለም ልዩነታችን፣ ገደብ የለውም ነው። የመሬትን resource ለፖለቲካ power፣ ፖለቲካውም ሲወድቅ የፖለቲካው መጠገኛ መሬት እየሆነ ነው የመጣው ነው። ሁለተኛ ወንድሜ እዚህ ጋር ያቀረቡት ማንነት የሌለው መሬት የለም ነው። ማንነት፣ ባህል፣ culture፣ ቋንቋ የሚባለው በኋላ ነው የመጣው። Culture የሚጠፋ፣ የሚሻሻል፣ የሚለወጥ ነው። ይሄ በዘርፉም የሚያጠኑት ይሄ ነው። Culture dynamics ነው፣ ይሻሻላል፣ ይጠፋል። የሚጠፋ ይጠፋል፣ የሚሻሻል ይሻሻላል። ማንነት መጀመሪያ ከሰው በፊት አልመጣም። ስለዚህ መሬት የተፈጠረው ለሰው ነው። ሰው ነው መጀመሪያ የተፈጠረው። ሁለተኛ እንዳለመታደል ሆኖ ነው ይህን አጀንዳ የምንወያየው እኮ። በእኔ ትውልድ ማፈሪያ እንጂ መኩሪያ አይደለም የአጀንዳ መወያየት። ወደ ኋላ የተጎተትንበት ትልቅ አጀንዳ ስለሆነ የአራት የአምስት አስርት ዓመታት ታሪክ ስለሆነ ነው እንጂ ከብዶን መፍታት ያቃተን ስለሆነ ነው እንጂ እኮ ይሄን በዚህ አጀንዳ መነጋገራችን እኮ መውረዳችን እንጂ ማደጋችን አይደለም፣ መሰልጠናችን አይደለም። እኔ የምፈራበት የኢትዮጵያ ፖለቲካ በቀነጨረ በእንደዚህ በዱክማን አስተሳሰብ ተመራና አሁን እየተላለቅን ነው ያለነው። ሁለተኛ እንዲህ አይነት narrative ማምጣቱ ምን ይጠቅማል? አሁን ወደ ኋላ okay ምኒልክ እንደዚህ ነው ሲባል የነበረ አካል መጣ። አሁን የትግራይ ትውልድ እኮ አብይን genocide ነው እያለ እየከሰሰ ያለው አክቲቭ ሳይቀር መልሶ አሁኑ የአማራው ክልል አብይ ላይ ምን እያነሳ ነው ያለው? ምን ይጠቅማል ይሄ ሶስቱ ነገር? አሁን ምኒልክ እንዲህ አድርጎ ነበር ያለው አካል አሁን በ21ኛው ክፍለ ዘመን እንዲህ አይነት ክሶች እየመጡ ነው ያሉት። ይጠቅመናል? እንኳን የዛ ዘመን የአሁኑ ዘመን ራሱ ክሱ አይጠቅመንም። እንዴት እንፍታው የሚለው ላይ ለምን አንነጋገርም? ሀሳብ ሳይኖር
ክርክሩ በመሬቱ አይደለም፣ በ narrative እና አልቫሬዝ በአጼ ከግራኝ መሐመድ ጊዜ የነበረው ልብነ ድንግል ቤተ መንግስቱ እንጦጦ ነበር። የ Portuguese missionaries በመጡ ጊዜ ኦሮሞ እዚህ ሀገር አልነበረም። እዚህ አካባቢ ሸዋን አዋሽን ተሻግሮ አልነበረም። ስለዚህ ኦሮሞ ወራሪ ነበር ማለት ነው። ወራሪ ሆኖ ሌላው ቀርቶ አርሲ ሄደህ ማጥናት ትችላለህ።
የሀዲያ አኗኗርና እዛ አካባቢ ያሉ ኦሮሞዎችን አኗኗር በ culture ኣቸው፣ በኮባቸው፣ በእንስሳታቸው relation መፍጠር ትችላለህ። ይህንን ማንሳት ምንድን ነው? ይሄ narrative ምኒልክ ወሮ ምናምን ወደ ኋላ ሂደን እንጨቃጨቅ። ለምንድን ነው የምንጨቃጨቀው? ይሄ false narrative ነው። አሁን እግዚአብሔር ያሳያችሁ፣ ቆቃን ሐይቁን አይታችሁታል። 40,000 ህዝብ የሚኖርበት ቦታ ነው። በዛ ጊዜ እኔ በ1966 ድርቅ ተከስቶ ኦጋዴን ተጉዣለሁ። I was just 16 then። ስጓዝ ከአቃቂ ሞጆ እስክደርስ ግጥም ባለ ግራር ነው በባቡር ሄድኩት። ግጥም ባለ ግራር no man፣ ሰው አታይም፣ መንደር አታይም። አሁን ሐይቁ እዛ ሐይቅ ቆቃ ላይ በእርግጥም ሰዎች ተነስተዋል። ልማት ነው። ዛሬም እየተፈናቀሉ ነው ሰዎች ለልማት ተደርጎ ይሆናል። 40,000 ብሎ አሁን አጋኖ መናገር ይሄ እውነት ነው? ይሄ አፈ ታሪክ ነው፣ ትርክት ነው፣ አይጠቅመንም። እኔ ወንድሜን የግል እንትን የለኝም፣ ዛሬን አየሁት። ግን ለትውልድ የሚጠቅም ምን አለ ለልጅ ልጆች የኔና ያንተ ልጆች በሰላም እንዲኖሩ ለምን አናስብም? ወደ ታሪክ ክርክር ከሄደ መድረክ እንያዝና ማንን እንደፈጀ እንዴት እየፈጀ እንደመጣ ቁጭ ብለን መነጋገር እንችላለን።
እሺ፣ አመሰግናለሁ። በመጀመሪያ በተነሱት ሀሳቦች ላይ አንድ ሁለት ነገር ለማለት ነው። በተለይ ከህገ መንግስቱ ህልውና ከመኖሩ ጋር ተያይዞ ምናልባት ህገ መንግስት አለ ወይስ የለም የሚለውን አይነት ክርክር ማድረግ ብዙ ስለማይጠቅም ህገ መንግስት አለ ብዬ ነው የምነሳው። ይህ ህገ መንግስት ደደቢትም ረቀቀ፣ ምናልባት አዲስ አበባ በህገ መንግስት ኮሚሽንም ረቀቀ፣ ግን የሆኑ ሰዎች ተሳተፉ። ዛሬ ላይ የሚሰራ ህገ መንግስት አለ።
ቆይ ሌላ እንዳንገባ ነው ሰዓቶትን pause አድርጌያለሁ። ህገ መንግስት የለም አልተባለም። ህገ መንግስቱን አለመቀበል ነው የሰማነው። ያ በቃ አንድ ሀሳብ ነው። ህገ መንግስት የለም ያለ ሰው አልሰማሁም እና እሱን አስተካክለው ይቀጥሉ። ምክንያቱም ይሄ ለ debate መጋለጥ የለበትም procedurally።
በጣም ጥሩ። ህገ መንግስት አለ፣ ሁላችንም እንቀበላለን። ህገ መንግስቱ ላይ ግን መከራከር ይቻላል። መኖሩ ላይ እስከተስማማን ድረስ ይሻሻላል አይሻሻልም፣ እንዴት ይሁን የሚለውን መምከር ይቻላል፣ በመወያየት ማለት ነው። ይህንን ደግሞ ህገ መንግስቱ ራሱ እንዴት እንደሚሻሻል በውስጡ አስቀምጦታል። ስለዚህ ህገ መንግስት ላይ ስለ መሬት ሲቀመጥም በመጀመሪያ የፖለቲካም የህግም ሰነድ ስለሆነ መሰረታዊ መርህም አድርጎ ነው የተቀበለውና አያያዙንም ደንግጎ ነው ያለፈው። ከዛ በኋላ 465 ህዝባር 2005 አዋጅም ወጥቷል። የገጠርም የከተማ መሬት እንዴት እንደምንጠቀም በዝርዝር ተቀምጧል። አሁን ችግራችን እየመጣ ያለው እንዴት አስተዳደር ነው ነው፣ እንዴት ተጠቀምንበት ነው። በአጠቃቀም በአሰራር ላይ ግለሰቦች ተጠቅመዋል። አርሶ አደር እንዳይፈናቀል መንግስት በህገ መንግስት ውስጥ ተጠንቅቆ ሊሆን ይችላል። ነገር ግን አርሶ አደር ሲፈናቀል ይታያል። በሁለት መንገድ ነው አርሶ አደር ሲፈናቀል። በአንድ በኩል በራሱ አይሸጥም ሲባል በኪራይ ሰበብ ይሸጠዋል መሬቱ። ስለዚህ በአንድ በኩል በመሸጡ ምክንያት ወደ ከተማ እየገባ ነው። ከተማ ገብቶ ደግሞ እንዴት እንደሚነገድ አያውቅም። ስለዚህ ያለውን አጠፋ፣ ለድህነት ተጋለጠ። ይሄ ህገ መንግስቱ መሬት አይሸጥም ብሎ እየተከላከለለት እያለ ይህ የደረሰበት ያለ ችግር ነው። በሌላ በኩል መንግስት ለህዝብ ልማትም ለብዙሃን ጥቅምም በሚል በተለያየ መንገድ መንግስት መሬት ይይዛል፣ በሊዝም ይሰጣል፣ ይሸጣል በአንድ በኩል። ይህም በራሱ አፈጻጸሙ በደንብ መፈተሽ ያለበት ነው። ነገሮችን ችግሮችን ህገ መንግስቱ ላይ ከምናደርግ ከህገ መንግስቱ ወረድ ብለን እንዴት ፈጸም ነው በሚለው ብናደርግ ይሻላል የሚለውን ለማንሳት ነው። አመሰግናለሁ።
አሁን ከፌዴሬሽን ምክር ቤት አባል ተከበሩ የፌዴሬሽን ምክር ቤት አባል ያነሱት ከህገ መንግስቱ በታች ባሉ ጉዳዮች ላይ መነጋገር ይሻላል ብለው አንስተዋል እና ይሄኛው ዋናው ችግሩ የተሰነቀረው ህገ መንግስቱ ውስጥ ሆኖ ሳለ ከዛ በታች ባሉ ጉዳዮች ላይ በመነጋገር ጊዜ ማጥፋቱ እኔ አስፈላጊ አይመስለኝም። ከዛ ጀምሮ ያለውን ችግር በደንብ መፍታት ነው የሚሻለው። እንደውም ለ protection ነው ህገ መንግስቱ ያስቀመጠው፣ ለዜጎች ጥበቃና ከለላ ለመስጠት ነው የሚል ነው የእሳቸው አረዳድና ይሄ ምናልባት ለእኔ በጣም ማጭበርበሪያ ካልሆነ በስተቀር እውነተኛ motive ነው ብዬ አላምንም። ምክንያቱም ህገ መንግስቱ ላይ አሁንም በዚሁ በምዕራፍ 3 ላይ የመገንጠል መብትን ሲያስቀምጥ የብሔር ብሔረሰቦች የመገንጠል መብት ያለ ገደብ የተከበረ ነው። ውጤቱ ሀገር ማፍረስ እንኳን ቢሆን እነዚህ ብሔር ብሔረሰቦች መብታቸው በዚህ መንገድ ተተጠበቀ የመሬት ጉዳይን በተመለከተ ለ protection ሲሆን ሲባል መሸጥ መለወጥ አትችሉም የሚለው መከራከሪያ ብዙም ከዛ ሀሳቤ ጋር የሚጣጣም ነው ብዬ አላምንም። እንደዛ ከሆነ ለመሬት ጉዳይ ብቻ ሳይሆን ለሌሎች ነገሮች፣ ለነጋዴውም፣ ለመንግስት ሰራተኛውም፣ ለሌሎችም እንደዚሁ የጥበቃ ህግ ማውጣት ሊኖርብን ነው ማለት ነው በህገ መንግስቱ ላይ ይሄንን አትሸጡም፣ ይሄን አትለውጡም የሚልና እሱ ብዙ የሚጠቅም አይመስለኝም። ሌላው ከአቶ በንቴ ያነሷቸው ሀሳቦች ላይ አንዳንዶቹ እውነት ለመናገር የታሪክ መሰረት የሌላቸው ተረት ናቸው። ይሄ አገር ነበር ኦሮሞ፣ ሌሎቹም አገር ነበሩ በእያንዳንዳቸው ምናምን የሚለው ነገር የታሪክ መሰረት የለውም። ስለዚህ ይሄ ምን ማለት ነው?
ቆይ ችግር የለውም፣ ሀሳብ ነው፣ መልስ ሰጠ።
ልጨርስ።
እንትን
ኢትዮጵያ የምትባል ሀገር ነበረች። በኢትዮጵያ ሀገርነት ውስጥ፣ በኢትዮጵያ ሀገር ውስጥ ኦሮሞ የኢትዮጵያ ባለቤት ነው፣ ኢትዮጵያዊ ነው። ይሄ definitely ምንም የሚያከራክር ጉዳይ አይደለም። ከዛ ውጭ ያለው ብዙም የታሪክ መሰረት ያለው እንዳልሆነ ግልጽ ነው። ከመሬት ጋር በተያያዘ ማንነት አለው መሬት። ለምንድን ነው ዜጎች በተለያየ ቦታ የሚሞቱት የተባለው? ዜጎች በመሞት ነው ወይ በመሬት የሚጠቀሙት?
አንዳንዱ ስለገረመኝ ነው። በሀገራችን ላይ የሆነ ሀሳብ ሰው ሲያነሳ ይሄ ግልጽና ግልጽ ነው፣ ያለቀለት ነው። እኔ አስተማሪ ነኝ ተመራማሪም ነኝ እና from academic point of view ይሄ ያለቀለት ነው። ይሄ በጣም ግልጽ ነው፣ ምንም መሰረት የለውም። እንዲህ አይነት judgment እኔ ለኢትዮጵያ አጠቃላይ ጠቃሚ አይመስለኝም። እያንዳንዱ ሰው የራሱ እይታ ሊኖረው ይችላል። መድረክ መሪ አይደለሁም እኔ፣ ጠቅም እንደሆነ ብዬ ነው። የፈለገ ሀሳብ ሰው እንዲያነሳ ነጻነት ሊኖረው ያስፈልጋል። ያንተ የሞተ ነው፣ ኋላ ቀር ነው። ምንድነው የሆነ ተረት ሰምቼ እቺ ውሻ ያላሰብኩትን ያላሰበችኝ አይነት ነገር እዛ ስሜት ውስጥ የሚከቱ ንግግሮች አሉ። ከአዋሽ አላለፈም ከምናምን እንደዚህ። At end of the day politics አለው፣ I understand። ግን ደግሞ ሰዎችን respect አድርጎ አስተያየት ቢሰጥ ጥሩ ነው። አሁን የባለፈው ጦርነት ነበረ። ጦርነት በኋላ ሰላም ነው የሚመጣው። ተመልሶ የማይገናኝ ይመስል ብዙ ነገር ሲነጋገር የነበረው ሰው በኋላ ትጨባበጣለህ። አንዳንዱን morally ለሰዎችም ጥንቃቄ እያረጉ አብረን ለመኖር እንደ ትግሉ ሰዎች ግን right ኣቸው ተጠብቆ መኖር አለባቸው። ምንድን ነው demand ኣቸው? ወላ አቶ በቴ በለው or ሌላ በለው demand ኡ ምንድን ነው? በአጭር ጊዜ ውስጥ ሰዎች ሀሳባቸውን ላይገልጹ ስለሚችሉ እንደሆነ እንጂ ቁጭ ብለው ቢወያይ በዚህ ሀገር ላይ በሰላም አብረን እንኑር፣ የዜጎች የመኖር መብት መረጋገጥ አለበት፣ ተጠቃሚ መሆን አለባቸው የሚለው ነገር ላይ ቢሆን እንጂ ስረዳ በጣም በጣም ጫፍ ጫፍ የያዘ ወደ ስምምነትም የማይመጣ አይነት እንዳይሆን ስጋት ስላለኝ ነው። Because አንዳንዱ የሚጠቀሰው ታሪክ አፈ ታሪክ ወላ whatever የሰማውን ሰው ብናገር ጥሩ ይመስለኛል። አመሰግናለሁ።
አንድ ነገር በደንብ ጠንከር አድርጌ ለማለት በተቻለ መጠን ሀሳቡ ላይ ጠንካራ እንሁን፣ ችግር የለውም። ይሄ ሀሳብ አይረባም ማለት ይቻላል። ባለ ሀሳቡ ላይ ማረፍ ግን የለበትም። ሰው እንዴት እንዲያስባል ብለን መናገር የለብንም። ሰው ነው በተለያየ መንገድ የሚያስበው። የሀሳብ ልዩነት ልናስተናግድ ነው እዚህ የተገናኘ ነውና የሚመለከተንም ተመልካች ምን ማለቱ ነው ምናምን ሊለን ስለሚችል ለራሳችንም እየተጠነቀቅን ለሌሎችም ሰዎች ስብዕና እየተጠነቀቅን እንነጋገር። ይሄ በትክክል እኔም ገዛዋለሁ። ሀሳቡን ግን በለው ይሄ ሀሳብ አይረባም እስከ ማለት ድረስ ማለት ይቻላል። ሰውየውን አትረባም ማለት ግን አይቻልም። በዚህ ጥንቃቄ እናውራ። ውድ የሻይ ቡና ፕሮግራም ተከታታዮች ዛሬም ዝግጅታችን አልተጠናቀቀም። ተከታዩን ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከሚቀጥለው ሳምንት መልካም ጊዜ እንዲሆንላችሁ እመኛለሁ።